ሰላም፣ እንዴት ናችሁ? እንኳን ወደ ዮሐና ቲዩብ ቻናል በደህና መጣችሁ። በዛሬ ቪዲዮ የማጋራችሁ ለቆዳ እንክብካቤ ጤና ወሳኝ በጣም ጠቃሚ የሆነ ተፈጥሯዊ የፊት ውህድ የፊት ማስክ አዘገጃጀትን ነው። በመጀመሪያ ለማዘጋጀት የምጠቀመው ግብአት አብሽን ነው። 3 የገበታ ማንኪያ የሚሆን አብሽን እጠቀማለሁ። እንግዲህ አብሹ የተቆላ ይመስላል ከለሩ ነው፣ ግን በጭራሽ የተቆላ አይደለም። ለዚህ ዓላማ ደግሞ አብሽ መቆላትም የለበትም። ነገር ግን ተፈጥሮ ራሱ ከለሩ እንደዚሁ ነው፣ brown ነው። እንግዲህ እዚህ ባለሁበት ሀገር የተለያዩ አይነት የአብሽ color አይቻለሁ፣ የተለያየ አይነት እና ይሄኛው organic የሆነ ጥሩ የሆነ ነው ብለውኝ ነው። እውነትም ነው። ከዚህም በፊትም ለፀጉር አዘጋጅቼ ተጠቅሜው ስለማቅ በጣም ቆንጆ የሆነ አብሽ ነው። እንግዲህ ያው ቆሻሻ ስለሚኖረው በእርግጥ ለቅሜዋለሁ፣ በደንብ ለቅሜያለሁ። ግን የሚያልፍ ቆሻሻ ሊኖረው ስለሚችል እንዲሁም ደግሞ አዋራ ስለሚኖረው በደንብ አጥበዋለሁ። እንዲሁም ደግሞ ከላይ የሚንሳፈፈውን part እንደዚህ ቆሻሻውም ተንሳፎ እንደዚህ ሊኖር ስለሚችል ለማጽዳትም ይቀለናል ማለት ነው። እና እንዳያችሁት የመጀመሪያውን ውሃ ደፍቼ እንደገና ደግሞ እያጠብኩት ነው። እና ያው አዋራ አለው በዋናነት ለፊትም ደግሞ ስለምናዘጋጅ የግድ ንጹህ መሆን ስላለበት ማጠቡ በጣም ተመራጭ ነው። እንግዲህ አብሽ ለቆዳ፣ ለፀጉርና ለመላ ጤና አስፈላጊ የሆነ በጣም ብዙ ጥቅምን የሚሰጥ ምርት እንደሆነ ይታወቃል። በተለያየ መንገድ ለብዙ ዓላማ የምንገለገለው ነው። እንግዲህ በዚህ ቪዲዮ የምናየው ለፊታችን ውበት፣ እንክብካቤ፣ ጤና ስለሚሰጠው ጥቅምና እንዴት አድርገን በቀላሉ በቤት ውስጥ አዘጋጅተን መጠቀም እንደምንችል የሚያስረዳ ቪዲዮ ነው። ስለዚህ እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣዬ ነው። ደጋግሜ ካጠብኩት በኋላ ብርጭቆ በሆነ እቃ ላይ እጨምራለሁኝ። እንግዲህ አብሹን በመቀቀል ሂደት ሳንቀቅልም ደግሞ ዘፍዝፈን እስኪርስ ድረስ ዘፍዝፈን አቆይተን በመፍጨት ማዘጋጀት፣ በሁለቱም ሂደት ማዘጋጀት ይቻላል። እንግዲህ እኔ ሳልቀቅለው ዘፍዝፌ እስኪርስ ድረስ አቆይቼ ነው የማዘጋጀው እና ይሄኛው አዘገጃጀት ሂደት ተመራጭ ነው። እንግዲህ ውሃው ስለሚመጥ check እያደረግን እስኪርስ እናቆየዋለን ማለት ነው።
ረዳት ግራፊክስ ለማንኛውም ማህበራዊ ሚዲያ የሚሆኑ ለፌስቡክ፣ ለኢንስታግራም፣ ለቲክቶክ እንዲሁም ለዩቲዩብ የሚሆኑ ማንኛውንም የፎቶና የቪዲዮ አገልግሎቶችን ለምሳሌ ያህል እንደ logo፣ banner፣ thumbnail፣ video intro፣ video outro እና video editing የደንበኞቻችንን ፍላጎት ያማከለ አገልግሎት እንሰጣለን። አገልግሎቱን በጣም በቅናሽ ዋጋ እንዲሁም በፍጥነት የምንሰራ መሆኑን በትህትና ለመግለጽ እንወዳለን። አገልግሎቱን ማግኘት ከፈለጉ በቴሌግራም username @ረዳትግራፊክስ ብለው search በማድረግ ሊያገኙን ይችላሉ። ረዳት ስራችሁን ያቀላል።
እንግዲህ እንደምታዩት አብሹ እርሷል። ያውም በጣም ትንሽ ነበር የጨመርነው፣ እቃው ላይ ከግማሽ የሚያንስ ነበር፣ ግን እርሶ ውሃም እየመጠጠ check እያደረኩ እየጨመርኩኝ ነበረ። እቃውን ሙሉ ሆኗል ማለት ነው። እና እንደሚታወቀው አብሽ የመበርከት ባህሪ አለው። እንዲህ ዘፍዝፈንም ሆነ ወይም ደግሞ ስንቀቅለውም ውሃ ስለሚወስድ እየፋፋ እየፋፋ የሚሄድና በጣም የሚበዛ ነው። ትንሹ ራሱ በተለይ ደግሞ ለፊት ስለሆነ የምናዘጋጀው ትንሿ ራሷ በጣም በቂ ናት። እና ይህ አሁን እኔ ማዘጋጀው ያለሁት ለፀጉርም ጭምር በቂ የሆነ ነው። በጣም ብዙ ስለሆነ የበረከተ ውሃ እያነሳ የሚሄድ እህል ስለሆነ ጥቂቱን ብታዘጋጁ በቂ ነው ማለት ነው። እና እንግዲህ አገራችን ያለው አብሽ ከለሩ ቢጫ ነው። እንደዚህ በሚዘጋጅ ሰዓትም ቢጫ ነው። ይሄ ግን አብሹ ላዩ ራሱ brown ስለሆነ ሲፈጭም ያለው color ይሄንን ይመስላል፣ ቢጫ አይደለም። እንግዲህ በዚህ ሂደት ደጋግሜ ነው በሁለት ማሽን ነው። የመጀመሪያው በደንብ አላደቅቅም ነበር። በዚህኛውም እንደገና ደግሜ ፈጭቼ ያለውኝ እና ጨርቅ የሚያጠል ጨርቅ ደጋግሜ በ3 እጥፍ ነው ደርቤ የማጠለው ማለት ነው። እና በዚህ ሂደት በደንብ ካጠለልኩት በኋላ የጠለለውን part ለብቻ እንዲሁም ደግሞ አጥልለን የሚገኘውንም እሱንም ለብቻ አንጥለውም፣ ሁለቱንም እንገለገላለን ማለት ነው። እና እንደምታዩት በጣም ወፍራም ነው። ሆኖም ይሁን ውሃ እየጨመረ እንደዚህ ከማቅጠን ወፍራምም ቢሆን ለፊታችን አላማም ለፀጉርም ቢሆን ብንጠቀመው የሚሆን ነው። እና ቅባትነቱ እንዲህ ስትጠቀሙት ያለው ልክ እንደ ክሬም ወይም እንደ ቅቤ በጣም ደስ የሚል smooth የሆነ ነው። ምንም የጓጎለ ነገር የለውም እና በጣም ቆንጆ የሆነ ምርት ነው የወጣው ማለት ነው። በዚህ ሂደት ካጠለልኩት በኋላ እንግዲህ ቀጣዩን ሂደት የምናየው ይሆናል ማለት ነው። ይህ ውህድ እጅግ አስደናቂ ጥቅሞች ያሉት ብጉርን ከመከላከል ከማጥፋት ጀምሮ የተለያዩ በቆዳ ላይ የሚወጡ ነገሮችን ሁሉ የሚቀርፍ የሚከላከልም በውስጡ በጣም በርካታ ቫይታሚኖችን ንጥረ ነገሮችንም የያዘ ነው። ቆዳችን ብሩህ እንዲሆን ጥርት ጽድት ያለ እንዲሆን በጣም ከፍተኛ አስተዋጽኦ የሚያደርግ ውህድ ነው። ጸረ ፈንገስ፣ ጸረ ባክቴሪያነት ያለው ምርት ነው። በውስጡ ቫይታሚን ኤ፣ ሲ፣ ኬ፣ B6 እና ዚንክ፣ ብረት፣ ፖታሽየም፣ ማግኒዥየም፣ ዚንክ፣ መዳብ፣ ብረት፣ ካልሽየም፣ ሴሊኒየም እና የመሳሰሉት በጣም በርካታ ማዕድናትን የተሞላ ነው። ስለሆነም በተለያዩ ነገሮች ቆዳችን እንዳይጎዳና ቆዳችን ጥሩ ገጽታ እንዲኖረው የቆዳችንን ጤንነት የሚጠብቅ ነው። በተለይ ጸረ ባክቴሪያነት ባህሪ ስላለው ብጉርን ለመከላከል ለማጥፋትም የሚያግዝ ምርት ነው። ምክንያቱም ብዙን ጊዜ ብጉር የሚከሰተው ቆዳችን ወዛማ ከሆነ ስለሆነና ይህ ግብዓት ደግሞ የቆዳችንን የቅባት መጠን ወዙን የተመጣጠነ እንዲሆን ስለሚያደርግ በጣም ለዛ ዓላማ የሚረዳ ነው። እንግዲህ በዚህ ሂደት የተጠለለውን ለብቻ ካደረግኩት በኋላ አጥልለን ይሄ ከላይ ስናጠለው የወጣውን part ለብቻ አድርጌ በሱ ላይ ማር ጨምሬያለሁ አንድ ማንኪያ የሚሆን፣ እንዲሁም ደግሞ አንድ ትንሿን ማንኪያ ቡና ጨምሬ ይሄንን በደንብ ካዋሃድኩኝ በኋላ በመጀመሪያ እንግዲህ ፊቴን በዚህ እንደ scrub ይሆናል ማለት ነው። በጣም ለስላሳ የሆነ ቆዳችንን ምንም የማይጭር ወይም የማይጎዳ በደንብ ጽድት እንዲል ቆዳችን ጽድት ጥርት እንዲል የሚያደርግ ማስክ ነው። እንግዲህ በመጀመሪያ ፊቴን ታጥቤያለሁ። ንጹህ በሆነ ቆዳ ላይ ነው መቀባት ያለብን ማለት ነው። በደንብ ክፍት ሆኖ በደንብ ቆዳችንን እንዲያገኘው እና በዚህ ሂደት እንግዲህ በእጅም መቀባት እንችላለን። ነገር ግን በዚህ ሂደት ነው አሁን እኔ እየተቀባሁት ያለሁት። እንዳልኳችሁ ይህ አጥልለነው የወጣው የአብሹ እንትን ነው ማለት ነው እና ያንንም መጣል የለብንም። ልክ በዚህ ሂደት እንደ scrub ይሆናል እና ማር የሚመቻችሁ ከሆነ ማርም ብታካትቱ እንደኔ ወይም ደግሞ ሌሎችም አብሮ የሚሄዱ እና የሚስማማችሁን ነገር አካታችሁ በዚህ ሂደት ብትቀቡትና ለ5 ደቂቃ ወይም 10 ደቂቃ እስኪደርቅ ድረስ ጠፈፍ ብሎ ፊታችሁ እንደዚህ ያዝ ያዝ እስኪያደርግ ድረስ ቆይታችሁ ከዛ በኋላ ብትታጠቡት በጣም ጽድት በቃ ጥርት ያለ እንደገና ደግሞ ልስልስ ያለ ቆዳ እንዲኖራችሁ በጣም የሚረዳ ነው። እንግዲህ ይህንን ግብአት ወይም ደግሞ ይህንን ማስክ ለማዘጋጀት የትም ሀገር ብንሆን፣ ኢትዮጵያም ብንሆን፣ የትም የትም ክፍለ ዓለም ብንሆን እንግዲህ አብሽ የማይኖርበት ሀገር የለም። እንደውም የተለያዩ አይነት አብሾች ኢትዮጵያ የሌሉ የተለያዩ color ያላቸው አብሾች ሁሉ አሉ በተለያየ ሀገር እና ይኖራል። ስለዚህ ይሄንን በዚህ ሂደት አዘጋጅተን ብንቀባ ቆዳችን እንዳያረጅ ወይም ደግሞ ያለ ጊዜ የሚከሰት እርጅናንም ጭምር የሚከላከል ግብአት ነው። እንግዲህ አንገቴንም ጭምር በዚህ ሂደት ከተቀባሁት በኋላ ስታጠበው እንግዲህ እንዳያችሁት ነው። በጣም ጽድት ልስልስ ያለ ቆዳ እንዲኖረን ያደርጋል። እንዲሁም የሞቱ ሴሎችንም ያስወግዳል ማለት ነው። እንግዲህ በዚህ ሂደት ያንን ካጸዳሁበት በኋላ ቆዳዬን ይሄ የጠለለው የአብሹ part ነው። የሚበቃንን ለአንዴ የሚሆነውን በዚህ ሂደት ቀንሰን እንዳይባክን በእጃችንም እንደዚህ ስንቀባው እንዳይነካካ ቀንሰን በዚህ ሂደት መቀባት እንችላለን። እንግዲህ ከቀነስኩት በኋላ አንድ ማንኪያ እርድ ጨምሬያለሁ። እንዲሁም አንድ ማንኪያ የ almond ጣፋጩን almond ማለት ነው የእሱን oil ጨምሬያለሁ። ይሄን ከጨመርኩ በኋላ በደንብ እስኪዋሃድ ድረስ ቀላቅለዋለሁ ማለት ነው። እና እንግዲህ የአብሹ ውህድና እርዱ እንዲሁም ደግሞ የ almond oil ኡም በጣም ለቆዳ ጤና፣ ለቆዳ እንክብካቤ የሚውሉ በጣም ዘርፈ ብዙ ጥቅምን የሚሰጡ ግብአቶች ናቸው። አብረውም የሚሄዱ ናቸው። ስለዚህ በዚህ ሂደት አዘጋጅተን ብንጠቀም በጣም ውጤታማ የሚያደርገን ማስክ ነው። አብሽ ከፍተኛ መጠን ያለው antioxidant ነትን የተሞላ ስለሆነ የሞቱ ቆዳ ህዋሳቶችን ያስወግድልናል። ቆዳችን ተፈጥሯዊ ብሩህ እንዲሆን በጣም የሚረዳ ነው። ስለዚህ ይህንን ውህድ በተከታታይ አዘውትረን ወይም ደግሞ አንዴ ብቻ ሳይሆን አልፎ አልፎ ከተጠቀምን በፊታችን ላይ ያለ እንደ የብጉር ጠባሳም ቢሆን፣ ጥቁር ነጠብጣቦችም ማዲያትም ቢሆን ሊያጠፋ የሚችል ውህድ ነው። በአይናችን ዙሪያ የሚከሰት ጥቁረትን፣ በአፍንጫችንና በአፋችን ዙሪያ የሚከሰት መሸብሸብንም ጭምር ይከላከላል። እንዲሁም የፀሐይ ቃጠሎ እንደ ቁስለት፣ እብጠትን ጭምር የመፈወስ ባህሪ አለው። ምክንያቱም በጸረ antioxidant ነት የበለጸገ ስለሆነ። ያለ ጊዜ የሚመጣ የቆዳ እርጅናን፣ የቆዳ መሸብሸብንም በብቃት ይከላከላል። የቆዳ ሴሎችን ሁሉ ያድሳል። ያለ ጊዜ የሚመጣ፣ ያለ ጊዜ የሚከሰት የቆዳ እርጅናንም ይከላከላል። ከአብሹ ጋር ያካተትኩት እርድና የ almond oil ን ነው። እርድ ቆዳችን እንዳይጎዳ ያደርጋል። እንዲሁም ቆዳችን የሚያበራ የጠራ እንዲሆን ከፍተኛ አስተዋጽኦ ያደርጋል። በአጠቃላይ ለቆዳ በጣም ብዙ ጥቅምን የሚሰጥ ግብአት ነው። የ almond oil ም ለቆዳ ስፍር ቁጥር የሌለው ጥቅምን የሚሰጥ ተፈጥሯዊ የሆነ ግብአት ነው። በፕሮቲን፣ በቫይታሚኖች እና በበርካታ ንጥረ ነገሮች የተሞላ ስለሆነ ለቆዳ እንክብካቤ የሚያስፈልጉ ጥቅሞችን የሚሰጥ ግብአት ነው። እንግዲህ በዚህ ሂደት ከተቀባሁት በኋላ ከ10 ደቂቃ በኋላ ታጥቤዋለሁ። ጽድት ጥርት ልስልስ ያለ ቆዳ ባለቤት እንድንሆን የሚረዳ ውህድ ነው። በዚህ ሂደት ተጠቀሙ፣ ትወዱታላችሁ። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። ለዛሬ bye፣ ደህና ሁኑ።